ለምን ትቀናለህ? መነኩሴው ለብዙ ዘመናት በተጋድሎ አሳልፈው ከብቃት የደረሰ መናኝ ነበሩ። የአጋንንቱ ጭፍራ በአለቃቸው ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዳቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካም። በምግብ ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየተገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩ አልቻሉም። አለቃቸው ይህን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮው የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩት መነኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለወጥ ተመለከቱ። በዚህም የተደነቀው ምን ብለህ ነው ያሸነፍከው ሲለው ጠየቀው። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛህ እኮ የእስክንድሪያ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣው አለ። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናት ኃይል ጠንቅቆ ያውቃል። መጽሐፍ ቅዱስ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑና አምላክ መሆኑን እንዲመኙ አድርጎ ዓለምን ያስለቀቀ ነውና ይህም መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወቅቶ የጣለባትን ሰይፍ መዘዘበት። መነኩሴው የእኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ነው፣ ኃጢአትም ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውል ነፍሱ ውስጥ የሚበቅል መርዝ ነው። ቃየልን በየዋህ ወንድሙ ላይ ያስጨከነው ቅናት ነበር። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገድለው አብቅቶታል። ዮሴፍ የለበሳት ቀለሟ ብዙ የሆነ ጌጠኛ ቀሚስ በወንዶቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አጊጦ አምሮ ሲታይ ቢሞትና ቢገላገሉት ደስ የሚላቸው የዮሴፍ ወንድሞች በዘመኑ ነበሩ። ዮሴፍም አርፎ አልተቀመጠም፣ እየሄደ ሕልሙን ይነግራቸው ነበር። ስለ ሕልሙም የበለጠ ጠሉት። ወዳጄ ሕልምህን ዝም ብለህ ለሰዎች አትዝራ። ሕልም ስልህ ተኝተህ የምታየውን ብቻ ማለት አይደለም። ራእይህን፣ ተስፋህን፣ እቅድህን ሲያዩ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉና ፍቺ ባይገባቸውም ባልተፈታ ሕልም ይጠሉሃል። ምንም ነገር ሳደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይሄ ስላልገባው ይነግራቸው ነበር። ወዳጄ አንተም ሕልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንዲህ የዮሴፍ አምላክ ይጠብቅህ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለበት የተዘፈነለት መዘዘኛ ዘፈንም ነበር። ሳኦል ሺህ ገደለ ዳዊት እልፍ ገደለ ብለው ዘፈኑለት። ይቺ ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከነርሱ በላይ ሲመሰገን የሰሙለት በቅናት ታውረው ነበር። የጠፋው ልጅ ወንድም አስበው ሉቃስ 15:20። ወንድሙ ከጠፋበት ተመልሶ ደስታ ሲያደርግ እርሱ ግን ከፍቶት ውጭ ቁጭ አለ። ወዳጄ ቅናት በቤተ ክርስቲያንና ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካበሳጨ እንደ ጠፋው ልጅ ወንድም ቁጭ ብለህ አፈር እየጫርክ እምቢ አልገባም እያልክ እያልጎመጎምክ ትኖራለህ። ክርስቶስ ለአይሁድ ያቀረቡት ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ሳያውቅ ነበር። አንዳንዴ ሰዎች ቅናታቸውን በሌላ ነገር አይሁዶች ሸፍነው ትችት ያቀርባሉ። ለእግዚአብሔር ሕግ የተቆረቆሩ ለስርዓቱ ያዘኑ መስለው ውስጣቸው ያለ ቅናትና ጥላቻን ያንጸባርቃሉ። የሰንበት መሻር፣ ለቄሳር ግብር መከፈል፣ የቅዱሱ በ3 ቀን ፈርሶ መሰራት እንዳንገባገባቸው እርር እያሉ ቢናገሩም እውነታ ግን ቅናት ነበር። የቤትህ ቅናት በላኝ እንዳለው ጌታ በዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለችና ተጠንቀቁ። ወዳጄ በሌላው ትቀና እንደሆነ አሁኑኑ በዚህ ውስጥ በልቶ ከሚጨርስ ካንሰር ራስህን አድን። ራስን ከሌሎች ጋር አታወዳድር። በምድር እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለምና ከአንተ ቀድሞም በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራው ደግሞም የማይሰራው ምርጥ ዕቃው ነህና ራስን ከሌላ ጋር አታወዳድር። አንተ ብቻ የሰጠኸው ጸጋ አለና ሌሎችን መመልከት ትተህ ውስጥ ያለውን ውድ ማንነት ቆፍረህ አውጣ። ያንተ ሕይወት ቁልፍ የተቀበረው አንተ ውስጥ ነው። ሌሎች ግን ረስተህ ወደ ራስህ ጠልቀህ ግባ ይሉሃል። መብለጥ ከፈለክም አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል ሌሎች ሰዎች ውደዳቸው። ከወደድካቸው ፍቅር አይቀናምና የእነርሱን ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማህም ቀናተኛ ልቤን ፈውስልኝ ብለህ ፈጣሪ እግዚአብሔርህን ለምን። በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርስትና ቅናት ይሁን። ሮሜ 13:13። ዲያቆን ሄኖክ ኃይሌ።